ምክረ አበው። አንተ ሰው የአባቶችህን ምክር ስማ። ልጄ ሆይ ዋዘኛና ቀልደኛ አትሁን። በመከራ ለሚኖሩ ሰዎች ሁሉ የምታዝንና የምትራራ ሁን። በድሃ ላይ አትጨክን፣ ርስቱንና ቤቱንም በምክንያት አትውሰድበት። ለመጨረስ የምትችለውን ነገር አትጀምር። ልጄ ሆይ በልተህ ስትጠግብ ረሃብን፣ ስትበለጥግ ድህነትን፣ ስትሾም ሽረትን፣ ሌላውንም ይህን የሚመስለውን ሁሉ አትርሳ። ለሞተ ወዳጅህን ከማልቀስ ይልቅ በሕይወት ሳለ የክፋት ሥራ ለሚሠራ ወዳጅህ አልቅስለት። ልጄ ሆይ ባለጠጋ ሰው ሁሉ ይደግፈዋል፣ ድሃ ሲወድቅ ግን ሰው ሁሉ ወዲያው ይገፋዋል። ባለጠጋ ሲከሰከስ በሸንጎ የተቀመጠው ሁሉ ይሟገትለታል። ድሃ ሲከሰስ ግን በሸንጎ የተቀመጠው ሁሉ ይፈርድበታል። መልካም ዳኛ በመካከላቸው የተቀመጠው እንደሆነ ግን ፍርዱ እንደ ፀሐይ ያበራለታል። ስለዚህ በምትኖርበት ሀገር መልካም ዳኛ አይጥፋብህ። ልጄ ሆይ በማንኛቸውም ነገር ቢሆን ሞት አይቀርም። ነገር ግን በሰው ልጅ ከመውደቅ የእግዚአብሔር እጅ መውደቅ ይሻላል። በአፍህ መሐላ አታልምደው፣ እግዚአብሔርን ስሙን ከንቱ ያደረገው ሳይቀስፈው አይቀርምና ስሙን በከንቱ አትጥራ። ልጄ ሆይ የምትሠራውን ሥራ ሁሉ ሰው ቢያየው ቢሰማው አይጎድልብኝም ብለህ እንደሆነ ነው እንጂ አይታይብኝም አይሰማብኝም ብለህ አትስራው። አንተ ምንም ተሰወረህ ብትሰወር ከተሰራ በኋላ መታየቱና መሰማቱ አይቀርም። ልጄ ሆይ አንተ አስቀድመህ ከሰው ላይ አትነሳ። ሰው በአንተ ላይ ቢነሳብህ ግን እንዳትሸነፍ ጠንክረህ መክት። እምነትህንም በእግዚአብሔር ላይ አድርግ። ልጄ ሆይ ሰው ሳይኖር ብቻህን ከሴት ጋር አትነጋገር። ባሏ አለመኖሩን በደጅህ ጠይቀህ ከደጅ ተመለስ እንጂ ወደ ቤት አትግባ። ሰው ሳይኖር ብቻህን ከሴት ጋር ከተነጋገርክ እንደሆነ ግን ምንም ሌላ ሰው ባይኖራችሁ በመነጋገራችሁ ብቻ መጠርጠር አይቀርም። ልጄ ሆይ በጌታህም ቤት ቢሆን በሌላም ስፍራ ቢሆን ገንዘብ ወይም ሌላ ዕቃ ወድቆ ብታገኝ አታንሳ። ብታነሳውም መልሰህ ለጌታህ ወይም ለዳኛ ስጥ እንጂ ሰውረህ አታስቀር። እንዲሁም በፍጹም ልብህ ለማትወደው ሰው ቤትህንና የቤትህን ዕቃ አታሳይ። ልጄ ሆይ ንጹሕ አለመሆንህን እግዚአብሔር ያውቃልና ከእርሱ ፊት ንጹሕ ነኝ አትበል፣ በንጉሥ ፊትም ብልህ ነኝ አትበል። የብልህነት ሥራ ሰርተህ አሳይ ያለህ እንደሆነ ታፍራለህና። ልጄ ሆይ ጠላት በዛብኝ፣ ምቀኛ አሴረብኝ ብለህ እጅግ አትጨነቅ። በዓለም የሚኖር ፍጥረታትን ሁሉ ጠላትና ምቀኛ አለበት እንጂ በአንተ ብቻ አይደለም። ከዚህም ጥቂት እጽፍልሃለሁ። በፍየል ነብር፣ ለፍየል ነብር፣ ለበግም ተኩላ፣ ለአህያም ጅብ፣ ለላም አንበሳ፣ ለአይጥ ድመት፣ ለዶሮ ጭልፊት አለባቸው። ይህን የመሰለ ብዙ አለ። ሰውም እርስ በርሱ እንዲሁ ነው። ስለዚህ የሚመጣብህን ነገር ሁሉ በትዕግስት ሆነህ ተቀበለው። በመጨረሻ ግን ሁሉ ኃላፊ ነውና ጠላቶችህ ሁሉ ያልፋሉ፣ ወይም አንተ አስቀድመህ ታልፋለህና ከዚህ ዓለም መከራ ጭንቀት ታርፋለህ። ልጄ ሆይ እስቲ ያለፉትን ሰዎች ሁሉ አስባቸው። እነዚያ ሁሉ ጀግኖች ሁሉም መሬት ሆነዋል። እነዚያ ሁሉ ዓለመኞች፣ እነዚያ ሁሉ ቀልደኞችና ፌዘኞች፣ እነዚያ ሁሉ ግፈኞች፣ እነዚያ ሁሉ በድሃ ላይ የሚስቁና የሚሳለቁ ሁሉም መሬት ሆነዋል። እነዚያ ሁሉ ድሆች ሲበድሉ፣ ሲያሳዝኑ፣ ሲያስለቅሱ፣ ከአንዱ ሀገር ወደ ሌላ ሀገር ሲያሰድዱ፣ ሲራቡ፣ ሲጠሙ፣ ሲታረዙ የነበሩ መሬት ሆነዋል። ስንት ሰዎች የነበሩ ይመስልሃል? የድሃ እንባ ሲፈስ የወንዝ ውሃ የሚፈስ የሚመስላቸው ስንት ሰዎች ነበሩ? ልጄ ሆይ ድሃ ሲጮህ ውሻ የሚመስላቸው ስንት ሰዎች ነበሩ? ድሃ ታስሮ ወይም በሌላ ጭንቅ ነገር ተይዞ ሲሞት የግፍ የወፍ ግልገል የሚሞት የሚመስላቸው ሰዎች ስንት ሰዎች ነበሩ? ጉልበት ካለን ብለው በደካሞች ላይ ያሰቡትን ሁሉ የሚሰሩ ሰዎች ስንት ሰዎች ነበሩ? ልጄ ሆይ ሰዎችን ለማጥፋት እጅግ የሚጥሩ ሰውን ካላጠፉ እንቅልፍ የማይወስዳቸው ስንት ሰዎች ነበሩ? ነገር ግን ከዚህ ቀደም የነበሩ ሁሉም መሬት ሆነዋል። ከመሬት የተገኘ ሁሉ መሬት ስለሆነ ወደ መሬትም የማይመለስ ስለሌለ እኛም ነገ እንደዚያው እንሆናለን። ስለዚህ በማናቸውም ምክንያት የሰውን ደስታና ሐዘኑን እጅግ አጭር መሆኑን በጣም እወቀው። ልጄ ሆይ ቀን በስራህ ላይ ሌሊት በአልጋህ ላይ የሚጠብቅህ እግዚአብሔር ነውና ማታ ስትተኛ ጠዋት ስትነሳ እግዚአብሔር አምላክህን ለማመንና ለማመስገን አትተው። ይህ የሥነ ጽሑፍ ምንጭ ብላቴን ጌታ ኅሩይ ወልደ ሥላሴ ለልጃቸው ለፍቃደ ሥላሴ የጻፉት ምክር። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።